የዛሬው ቂራታችን ደግሞ የሚሆነው اجتهاد السلف፣ የሰለፎች የቀደምቶች ጥረት ምን ይመስላል፣ ምን ይመስል ነበር? ሰለፎች ቀደምቶች ረመዳን ውስጥ ለቁርአን ምን ያክል ትኩረት ይሰጡ ነበር የሚለው ልናይ ነው። እንግዲህ ነቢ ዓለይሂ ሰላቱ ወሰላምን በተመለከተ ወካነ አጅወዱ ማ የኩኑ ፊ ረመዳን፣ ረመዳን ላይ ከምንም በላይ በጣም በኸይር በመልካም ላይ ፈጣን ነበሩ። በተለይ ቁርአን ላይ ልክ እንደ ፈጣን ነፋስ ይቻኮሉ ነበር ነቢ ዓለይሂ ሰላቱ ወሰላም። በአንድ ረክዓ ላይ ሱረቱል በቀራ፣ ሱረቱ ኒሳ እና ሱረቱል አሊ ዕምራን እንደቀሩ ሑደይፋ ረዲየላሁ ዐንሁ ጠቁሞናል። የነቢ ዓለይሂ ሰላቱ ወሰላም ተማሪ የሆኑት ሰሓቦችም ታቢዒዮችም ከነሱ በኋላ የመጡት አትባ ታቢዒዮችም የእሳቸውን ፈለግ በመከተል ብዙ ጥረት ያደርጉ ነበር ረመዳን ላይ፣ አንዳንድ ለማመን የሚከብዱ ሁላ። እኛም ደግሞ ነቢ ዓለይሂ ሰላቱ ወሰላም የእሳቸውን አርአያ በማድረግ የእሳቸው ቅን ተከታይ የሆኑ ሰለፎች ቀደምቶችም ደግሞ እነሱ ሞዴል በማድረግ ጥረታችን ረመዳን ላይ ያለው ለኸይር ያለን ጉጉት ሊጨምር እንዲሁም ደግሞ እጥፍ ድርብ ሊሆን ይገባል። ረመዳን ላይ ሐላችን በዒባዳ ላይ በቁርአን ላይ ከረመዳን በፊት እንዳለው መሆን የለብንም። ረመዳን ላይ ጭማሪ ልናሳይ ይገባል። ሰላት ላይ፣ ዚክር ላይ፣ ቁርአን ላይ፣ ሌላው ላይ። ቃል اجتهاد السلف የሰለፎች ጥረት ምን ይመስላል የሚለው ስናይ ወመን አራደ የፈለገ የሆነ ሰው አን የዚደ መጨመር የፈለገ የሆነ ሰው ፊል ቂራአ ቂራአት ላይ ማለት ነው፣ ሌሊት ተራዊህ የሌሊት ሰላት በሚሰግድ ጊዜ ማለት ነው። ወዩጢል ማስረዘም የፈለገ ሰው ማስረዘም የፈለገ ወካነ ዩሰሊ ይህ ሰው የሚሰግድ ከሆነ የሚሰግድ ከነበረ ሊነፍሲህ ለራሱ ለብቻው ማለት ነው። እንዲህ ከሆነ ፈልዩጠዊል ያርዝም ማሻ የሻውን ያክል ያስረዝም። ብቻው የሚሰግድ ከሆነ በአንድ ረካዕ ውስጥ ከቻለ ብዙ ይቅራ። በአንድ ረካዕ ቁርአን ያኸተሙ አሉ። በአንድ ረካዕ ውስጥ እነ ዑስማን ሌሎችም በአንድ ረካዕ ውስጥ ቁርአን ያኸተሙ አሉ። ምክንያቱም ለብቻቸው ነው የሚሰግዱት። አንድ ሰው ለብቻው የሚሰግድ ከሆነ እንደሻው ማስረዘም ይችላል። እንደሻው ማስረዘም ይችላል። ነገር ግን ሰዎችን የሚያሰግድ ከሆነ ኢማም ሆኖ ከሆነ ግን ተኽፊፍ ቀለል ማድረግ ነው ያለበት። ለምን ነቢ ዓለይሂ ሰላቱ ወሰላም አቡ ሁረይራ ባስተላለፈው ሐዲስ ቡኻሪና ሙስሊም የሚገኝ ኢዛ አማ አሐዱኩም الناس فليخفف አሉ። ከእናንተ ውስጥ አንደኛችሁ ኢማም ሆኖ ሰውን የሚያሰግድ ከሆነ ቀለል ያድርግ፣ ቀለል አድርጎ ያሰግዳቸዋል። ምክንያቱም فإن فيهم الصغير والكبير والضعيف وذا الحاجة። ምክንያቱም ከሰጋጆች መካከል ህፃን አለ፣ አይችልም፣ መቋቋም የማይችል ህፃን አለ። ከቢር እድሜው የገፋ ደግሞ አለ፣ ይከብደዋል፣ እግሩ ቆሞ ያ ሁሉ አይችልም። ወደዒፍ እንዲሁም ደግሞ ማለት ነው ደካማ አለ፣ በሽተኛ ይኖራል። ወዘል ሓጃ የሓጃ ባለቤት አስቸኳይ የሆነ ሓጃ ያለበት ግን ሰላቱን አስበልጦ የመጣ አለ። ስለዚህ የዚህን ጊዜ ምን ያደርጋሉ? ተኽፊፍ ቀለል አድርጎ ያሰግዳሉ። ከዛ ቀጥሎ ምን አሉ ነቢ ዓለይሂ ሰላቱ ወሰላም ፈኢዛ ሰላ ወሕደሁ ፈልዩጢል ከይፈ ሻአ። ነገር ግን ብቻው የሚሰግድ ከሆነሳ በሻው ያክል ማስረዘም ይችላል። ናም ይህንን አሁንም እዚህ ጋር ያሉት ማለት ነው። ወመን አራዳ አን የዚደ መጨመር የፈለገ ፊል ቂራአት ላይ ማለት እንግዲህ ከላይ አይተናል። በእያንዳንዱ ረካ 10 5 15 እስከ 20 25 በእያንዳንዱ ረካ አንቀጽ ሲቀሩ እንደነበረ እና በዚህ መልኩ ሲያሰግዷቸው እንደነበር አይተናል። ኢማሙ አህመድ የማእሙሙን ሁኔታ በማየት ኢማሙ ነሻጣ ያላቸው ከሆነ እንደ ሁኔታው ደካሞች ምናምን ቢበዙበት ሰራተኞች ቢበዙበት እንደ ሁኔታ ማድረግ እንዳለበት የጠቆሙበት አይተናል። አይ ማሰገድ አለብኝ ካለ ማስረዘም አለብኝ ካለ ወመን አራዳ አን የዚደ ፊል ቂራአ ቂራአት ላይ መጨመር የፈለገ ወይጢለ ማስረዘም የፈለገ ወካነ ዩሰሊ ይህ ሰው የሚሰግድ ከሆነ ሊነፍሲ ለራሱ ማለት ነው ፈልዩጠዊል ያስረዝም ማሻ የሻውን ያክል ያስረዝም ከማ ቃለሁ ነብዩ ሰለላሁ ዐለይሂ ወሰለም ነብዩ እንዳሉት አሁን ባየነው ሐዲስ ላይ ማለት ነው። ወከዛሊከ ልክ እንደዚሁ ማለት ነው መን ሰላ ቢጀማዓ መን ሰላ ያሰገደ የሆነ ሰው ቢጀማዓ ሰዎችን ያሰገደ يرضون ነገር ግን ወደው ማለት ነው። بصلاته የሱን ሰላት ወደው ምሳሌ ያሰግዳቸዋል። ሲያስረዝም ወደዋል፣ ምንም ነገር አልተቃወሙም። ደስ የሚላቸው ከሆነ የዚህም ጊዜ ቢያስረዝም ችግር የለውም። ወይም ለብቻው የሚሰግድ ከሆነ ቢያስረዝም ችግር የለውም። ከዚያ ውጭ ግን ደካሞች ካሉ ምስኪኖች ካሉ ሁኔታውን አይቶ የሰጋጆችን ሁኔታ ማወቅ አለበት። ኢማሙ ሰጋጆቹን ሁኔታ ማጥናት አለበት። እና ምሳሌ አንዳንዴ ረዘም ያደርግና የሰዎቹን ሁኔታ ያየዋል። አጠር ያደርግና ደግሞ ያያል። እንደዚያ በመካከል ያደረገ ከዚያ የሰዎቹ ሁኔታ ካየ በኋላ የጀማዓው ጥንካሬ ካወቀ በኋላ ከዚያ በኋላ እንደ ሁኔታው ያስረዝማል፣ ያሳጥራል ማለት ነው። ናም وكان بعض السلف وكان ነበር بعض السلف ከፊል ሰለፎች ቀደምቶች ማለት ነው። ሰለፍ የሚባሉት እንግዲህ ነብዩ عليه الصلاة والسلام خير الناس قرني ثم الذين يلونهم ثم الذين يلونهم ያሏቸው ማለት ነው። ሰለፎች ማለት ቀደምቶች ማለት ነው። የዲን ቀደምት አበዎች እነማን? ሰሐቦች፣ ታቢዒዮች፣ አትባ ታቢዒዮች። ነብዩ عليه الصلاة والسلام በሐዲታቸው ኸይርያ በላጭ መሆናቸው የመሰከሩላቸው በሐቅ ላይ መኖራቸውን የተረጋገጠላቸው እነሱ ሰለፎችን እንግዲህ መከተል የኛ ግዴታ ይሆናልና ወካነ ባዕዱ ሰለፍ ከከፊል ሰለፎች ቀደምቶች መካከል ነበሩ። የኽቲሙ ያኸትሙ ነበር። في قيام رمضان ረመዳን በመቆም ሌሊት ረመዳን ቆመው እየሰገዱ ቁርአን ያኸትሙ ነበር። في كل ثلاث ليال በእያንዳንዱ በሶስት ሌሊት እየቆመበት እኮ ነው ተራዊህ ማለት ነው። ተመልከቱ፣ በሶስት ሌሊት 30 ቁርአን አኽትሞ ይሰግድ ነበር ከሰለፎች መካከል ማለት ነው። ወባዕዱሁም ከፊሎቹ ደግሞ ከፊል ሰለፎች ቀደምቶች في كل سبع منهم في كل سبع بعضهم ከፊል ሰለፎች ደግሞ في كل سبع በእያንዳንዱ በሰባት ሌሊት በሰባት ሰባት ሌሊት ቁርአን ያኸትሙ ነበር ረመዳን ላይ ማለት ነው። ቀኑ ላይ አይደለም እኮ ከቂራት ውጭ ሰላት ላይ ሆኖ እኮ ነው። ይሄ አሁን ላይ እዚህ ጋር ሶስት ጊዜ ያለው ሰባት ጊዜ ያለው ሰላት ላይ ሆኖ ማለት እየሰገዱበት ሰባት ጊዜ ሶስት ጊዜ የሚያኸትም ነበር። ሚንሁም ከነዚህ መካከል አይ እየሰገዱ ማለት ነው በሰባት ጊዜ ከሚያኸትሙት ውስጥ ቀታዳ አንዱ ነበር። ወባዕዱሁም ከፊል ሰለፎች ደግሞ في كل عشر في عشر በሰባት በአስር አስር በእያንዳንዱ አስር አስር ቀን አይ እየሰገደ ማለት ነው። በእያንዳንዱ በቀን ሁለት ጁዝ እየሰገደ ማለት ነው። ከዚያ በአስረኛው ያኔ 30ኛው ረመዳን ላይ ስንት ያደርጋል? በአስረኛ ያኔ በአስር ቀን አንድ ያኸትማል፣ ሶስት ጊዜ ያኸትማል ማለት እየሰገደበት። አማ እየቀራ ከሰላት ውጪ ግን ብዙ ሊያኸትሙ ይችላሉ። ሚንሁም አሁን ሚንሁም አይ ከነዚህ በአስር ቀን ከሚያኸትሙት ውስጥ አቡ ረጃ አልዑጣሪዲ የተባለው እሱ ይገኝበታል። ወካነ ሰለፉ አሁንም ሰለፎች ቀደምቶች ነበሩ። የትሉነ አልቁርአን ቁርአንን ያነቡ ነበረ። في شهر رمضان በረመዳን ወር ውስጥ ቁርአንን ያነቡ ነበረ። في الصلاة ሰላት ውስጥም ሆነው وغيرها ከሰላትም ውጪ ሆነው ይኸው ሰላት ውስጥ አይተናል። ከሰላት ውጪ ራሱ ሆነው ምን ያደርጉ ነበረ? ያኸትሙ ነበር። ከሰላት ውጪ ሆነው ራሱ ምን ያደርጉ ነበረ? ያኸትሙ ነበር። طيب ከሰላት ውጪም ሆነው ይቀሩ ነበረ። ናም ብቻ ሰላት ላይ አልነበረ ማለት ነው። በል እንደውም በአንድ ረካ ያኸተም የለም። በአንድ ረካ ኢማሙ ነወዊ ምን ይላል? وأما الذين ختموا القرآن في ركعة فلا يحصون لكثرته። በአንድ ረካ ውስጥ ቁርአን ያኸተሙ እንደው ከቀደምቶች ከሰሃቦች ከታቢዒዎች እንደው ቁጥራቸው ስፍር ቁጥር የለውም፣ በጣም ብዛት ስላላቸው ይላል። በጣም ብዙ ናቸው ይላል። ምሳሌ ጠቀሰ። ፈሚንሁም አለ ከነዚህ መካከል ዑስማን ኢብኑ አፋን ወተሚም ዳሪ ወሰዒድ ኢብኑ ጁበይር ይላል። እነዚህ ሶስቱ ጠቀሰ። ተሚም ዳሪ፣ ዑስማን ኢብኑ አፋን፣ ሰዒድ ቢን ጁበይር እነዚህ ሶስቱ በአንድ ረካዓ ውስጥ ቁርአን ያኸተሙ ናቸው ይላል። በጣም ብዙዎች ይሄን አድርገዋል። በጣም ብዙዎች ምን አድርገዋል? ይሄን አድርገዋል ማለት ነው። طيب قال من هذا؟ منهم أبو رجاء العطاردي. وكان السلف ሰለፎች ነበሩ يتلون القرآن في شهر رمضان في الصلاة وغيرها صلاة ውስጥም ሆኖ ከሰላት ውጭ ሆኖ ያነቡት ነበር። كان الأسود አስወድ ነበረ፣ ኢማም الأስወድ ነበረ يقرأ القرآن ቁርአንን ይቀራ ነበር في رمضان ረመዳን ውስጥ في كل ليلتين በሁለት ሌሊት ማለት ነው። በሁለት ሌሊት ቁርአንን ያኸትመው ነበር ማለት ነው። ቁርአን ይቀራው ነበር በሁለት ሌሊት ማለት በሁለት ሌሊት ያኸትመው ነበር። በአንድ ሌሊት ንስፍ አጅዛ ማለት 15ቱ ጁዝ ይቀራል። በሁለተኛው ቀን ሌሊት 15 30 ጁዝ በሁለት ቀን ያኸትም ነበር። وكان النخعي ኢማም ነኸዒ ደግሞ يفعل ذلك ይህን ያደርግ ነበር በሁለት ቀን።
في العشر الأواخر منه خاصة፣ في العشر الأواخر የመጨረሻ العشر الأواخر ላይ ደግሞ منه ከሱ ውስጥ خاصة በተለይ ማለት ከረመዳን ውስጥ العشر الأواخر ላይ ያ አላህ በተለየ በሆነ መልኩ ማለት ነው። وفي بقية الشهر ከረመዳን ውጪ ባሉ ወራቶች ደግሞ في ثلاث በሶስት ሶስት ቀን። ኢማሙ ነኸዒ ረመዳን ውስጥ በሁለት ቀን በሁለት ሌሊት ቁርአን ያኸትም ነበር። በአንድም ያኸትምበት አይጠፋም ማለት ነው። በተለይ العشر الأواخر ከሆነ፣ ምክንያቱም እዚህ ላይ ምን في العشر الأواخر منه خاصة በተለይ العشر الأواخر ላይማ የተለየ ነበር። እሺ ይሄ ረመዳን ነው። ከረመዳን ውጪ وفي بقية الشهر ኢማሙ ነኸዒ በሌሎች ወራቶች ደግሞ ከረመዳን ውጪ ባሉ ወራቶች ደግሞ في ثلاث ሶስት ሶስት ቀን በሶስት ቀን ያኸትማል። ሱብሃንአላህ አመቱ ሁሉ ሶስት ሶስት ቀን ማኽተም ምን አይነት መታደል ነው! አመቱ ሁሉ በሶስት ቀን ማኽተም ቀላል አይደለም። እኛ በአመቱ እንኳን ማኽተም ያቅተናል። በአመቱ ኧረ በሁለት አመቱ ያላኸተም አለ። እስካሁን እድሜ ሁሉ ደግሞ ያላኸተም አለ። ተመልከቱ። እነዚህ ግን ቀደምቶች በመልካም ምን ያክል እንደቀደሙን ምን ያክል ጥለውን እንደሄዱ ማለት ነው። وكان قتادة ኢማሙ ቀታዳ ነበረ يختم ያኸትም ነበረ في كل سبع በእያንዳንዱ ሰባት ሌሊት دائما ሁሌ ማለት ነው። ከረመዳን ውጪ ማለት ነው። በእያንዳንዱ ሰባት ሰባት ቀን። ለዛ ነው ዑለሞች ምን ይላሉ? እንደው ከረመዳን ውጪ እንኳን ቢሆን ማለት ነው በዛ ቢባል 7 ቀን በላይ ማሳለፍ የለበት። አነሰ ከተባለ እስከ 3 ቀን፣ በ3 ቀንና በ7 ቀን ባለ መካከል ቁርአን ሁሌ ማክተም አለበት ይላሉ። ያ ኢላ አብዛኛው የሰለፎችም ደግሞ ስታዩቸው ቀደምቶች ታሪኮቻቸው እዚህ ላይ ያለ በ7 ቀንና በ3 ቀን መካከል ባለው ቀናቶች ውስጥ ያኸትሙ ነበር። ክፍሎቹ በ3 ቀን፣ በ4፣ በ5፣ በ6፣ በ7፣ በ10 እንደዛ እያሉ ያኸትሙ ነበር። ናም وكان قتادة يختم ቀታዳ ነበር يختم ቁርአን ያኸትም ነበር في كل سبع دائما ሁሌ ከረመዳን ውጪ ረመዳን ከረመዳን ውጪ ማለት በሰባት ሰባት ቀን ያኸትም ነበር። وفي رمضان ረመዳን ሲገባ ደግሞ ኢማሙ ቀታዳ في كل ثلاث በእያንዳንዱ ሶስት ሶስት ቀን፣ ምክንያቱም ረመዳን ላይ ኸይር የሚበዛበት ስለሆነ የበለጠ አጅር ማብዛት አስፈላጊ ነው። እና وفي رمضان ረመዳን ላይ في كل ثلاث ሶስት ሶስት ቀን ያኸትም ነበር። وفي العشر الأواخر ረመዳን ሆኖ ደግሞ 10 የመጨረሻ 10 ቀናቶች ሲቀሩ ደግሞ كل ليلة በእያንዳንዱ ሌሊት ያኸትም ነበር። በእያንዳንዱ ሌሊት አስሩም العشر الأواخر አስሩም ሌሊቶች ላይ አንዳንድ አንዳንድ ያኸትም ነበር። አንዳንድ ያኸትም ነበር። وكان للشافعي وكان ነበር للشافعي ለኢማሙ ሻፊዒ ማለት في رمضان ረመዳን ውስጥ 60 ختمة 60 ኸትማ ነበር። 60 ጊዜ ያኸትሙ ነበር። ያ አላህ ኢማሙ ሻፊዒ رحمه الله ረመዳን ውስጥ 60 ጊዜ ያኸትሙ ነበር። ምን ማለት ነው? በቀን አንድ ማክተም፣ በማታው አንድ ማክተም። ይሄ ነው በቃ ለኸይር ያላቸው ጉጉት ማለት ነው። ለመልካም ስራ ያላቸው ፍጥነት ተመልከቱ። ምክንያቱም ሞዴላቸው ማን ናቸው? ነብዩ ሰለላሁ ዐለይሂ ወሰለም ናቸው። ናም 60 ኸትማ ነበራቸው። 60 ጊዜ ያኸትሙ ነበር። يقرأها في غير صلاة ከሰላት ውጪ ይቀራቸው ነበር። ከሰላት ውጪ ማለት ነው። وعن أبي حنيفة አቡ ሐኒፋ ኢማም አቡ ሐኒፋ ደግሞ نحوه የእሱን አምሳያ አላቸው። አቡ ሐኒፋ ልክ እንደዚሁ የኢማሙ አይነት ሻፊዒ ኢማሙ ሻፊዒ አይነት ማክተም ማለት ነው። በእያንዳንዱ ሌሊት የሚያኸትሙበት የእሳቸው አይነት አጋጣሚ ነበር፣ ያኸትሙ ነበር ኢማሙ እንደ አቡ ሐኒፋ እንዲሁ ኢማሙ ሻፊዒ ማለት ነው። وكان قتادة ቀታዳ ነበረ يدرس القرآن ቁርአን ያስተምር ነበረ في شهر رمضان ረመዳን ማለት ቁርአንን ያስተምር ነበረ ሌሎችን። ስለዚህ ቁርአን ማስተማር እንዳናቆም ረመዳን ላይ መማርንም እንዳናቆም ተመልከቱ። وكان الزهري ኢማሙ ዙህሪ ነበር إذا دخل رمضان ረመዳን በገባ ጊዜ قال አለ فإنما هو እሱማ እኮ አይ ረመዳን ማለት ነው تلاوة القرآن ቁርአን ብቻ የሚቀራበት ነው وإطعام الطعام ምስኪኖችን ብቻ የምንመገብበት ነው ይል ነበር። ረመዳን ማለት ቁርአን የሚቀራበት ምስኪን የሚመገብበት፣ አይ ምስኪን የሚመገብበት ሲባል አፍጥር የምታስፈጥርበት ማለት ነው። አፍጥር የምታስፈጥርበት ምስኪን መመገብ፣ ድሃዎችን መርዳት፣ ሰደቃ ማብዛት ረመዳን ላይ በጣም አስፈላጊ ነው። በጣም አስፈላጊ ነው። ሰለፎች ሱብሃንአላህ ቀደምቶች ሰለፎች ረመዳን ላይ ሐታ ነብዩ እንኳን አይታችሁ እንደሆነ ብቻ ቁርአን ላይ አልነበረም። ሌሎችም ዒባዳዎች ላይ ራሱ እኮ ጠንካራ ነበሩ እኮ። በል እንደው አሁን እዚህ ላይ ይሄ ነው አብደላህ ኢብኑ ዑመር ያለ ምስኪን አያፈጥርም ነበር። ሲያፈጥር ብቻ አያፈጥርም ነበር፣ ሰዎች ይዞ ይመጣ ነበር። ሐማድ ኢብኑ አቢ ሱለይማን የተባለ ሰው ደግሞ يفطر في شهر رمضان 500 إنسان 500 ሰው ያስፈጥሩ ነበር። ሱብሃንአላህ ምክንያቱም የነሱ አጅር ይዝቃላ። ሱብሃንአላህ እስቲ ስናፈጥር እንደው ለብቻችን ያ ሁሉ እንደው ተዘጋጅቶ ሐታ በልተነው ተርፎ ይጣላል። አንዳንድ ቦታ ማለት አላህ የማይፈራ ብዙ ምግቡ ይጣላል። ስንት ግን ምግቡን ለሽታ ያጡት ምስኪኖች አሉ። ጾመው ውለው ማለት ነው የሚያፈጥሩበት ያጡ በየቦታው እንደው የሚለምኑ ምስኪኖች እኮ አሉ።
እንደው እነሱ ቢያፈጥሩበት ምን ያክል አጅር ትዘቃለህ? ምን ያክል መልካም ታገኛለህ? ስለዚህ አለል አቀል ስታፈጥር አንዳንድ ሰው ለአንተ ተብሎ የተዘጋጀ ከሱም ጋር ይበቃል። ረመዳን የራህመት ትንሽ ይበቃል እኮ። ስለዚህ ምስኪኖችን ማስፈጠርም ላይ ምክንያቱም የነሱ አጅር መልካም ምንዳ ትዝቃለህ። 500 ሰው ያስፈጥር ነበር በእያንዳንዱ ማለት ነው። ይሄ ብቻ አይደለም እኮ፣ ልክ ዒድ ሲሆን ደግሞ ለእያንዳንዳቸው 100 100 ድርሃም ይሰጣቸው ነበር። 500ዎቹ ማለት ለ500ዎቹም ያስፈጥራቸዋል። በቃ ረመዳን ፊጥራቸው እነሱ ጋር ናም። ስለዚህ እዚህ ጋርም እያለ።